4 ላይ ነው፣ 2003 ላይ ነው ዱባይ 4 አመት ቆየሁኝ።
የዛሬ 13 አመት፣ አሁን 2014፣ 2016 አይደል? የዛሬ 13 አመት ከሀገርሽ ወጣ።
ከሀገር ዱባይ ገባሁኝ። 4 አመት ከ5 ወር ቆይቼ ያው ብዙም አልሰራውም፣ ግን ያው
ኮንትራት ዱባይ በ2003 ከሀገርሽ ወጥተሽ ዱባይ መጥተሽ ኮንትራት ቤት 4 አመት ከ6 ወር ሰራሽ።
ከ5 ወር ሰርቼ ወደ ሀገር በድንገት ነው በቃ በባዶ እጅ የተመለስኩት። ከሰዎች ተጋጭቼ አመት እጨምራለሁ ብዬ ነበረ ቤት ለእናቴ ለአባቴ ጀምሬ፣ ከዛ ያው ወንድሜም ሳውዲ አረቢያ ስለሚመላለስ በ4 አመት ውስጥ ምንም ብዙም ነገር አልሰራውም። ደሞዙም ያኔ ትንሽ ነበረ።
ማን ነው ደሞዙ ትንሽ የነበረው?
ያኔ 2003 ላይ 600 ድርሃም ነበር።
የዛሬ 13 አመት አዎ ትንሽ ነበር። 500 ድርሃም፣ 600 ድርሃም።
እንደዛ።
አዎ ትክክል። እሺ።
ደሞዝ 1000 ሊያደርጉልኝ ምናምን፣ ከዛ በስልክ ምክንያት ተጣላሁ ከሴትየዋ። ፖሊስ ጣቢያ ሄድኩኝና በድንገት አሳፈሩኝ። እኔ ደግሞ ቢሮ ይመልሱኝ መስሎኝ
4 አመት ከ5 ወር አገልግለሻቸው በትንሽ ነገር ስልክ ተጋጭታችሁ ወደ ሀገር ላኩሽ።
ኧረ አንድ ቤት ሳይሆን 2 አመት አንድ ቤት ሰርቻለሁ። የሆነች አንድ ቤት 2 አመቱን ሌላ ቤት ነው። 2 አመት ሰርቻለሁ እነሱ ቤት። በድንገት ያሳፈሩኝ ያው መጨረሻ 2 አመት ሰራሁበት ነው። ከዛ ሀገር ገባሁኝና በድንገት ገባሁኝ። ልክ እንደገባው ዱባይ ለመመለስ ነበረ፣ ተዘጋ። በቃ በዛ ሰዓት 2008 ላይ፣ 2000 ምናምን ስምንት ተዘጋና 6 ወር ሀገር ላይ ቆየው። በቃ ድሮም ብዙ life አላሳለፍኩም ነበረ። ትንሽ ሰፈር ላይ ሀገር ላይ ፈታ አልኩኝ። ያው ቢስሚላ እኔ በቃ ብዙም ሳላቅ ነው ዱባይ የመጣሁት። ከሀገር ገባሁኝ። ቢስሚላ በጣም ተዝናናሁ። አዎ አለም ዘጠኝ ነው።
አለ አረብ ሀገር
በባዶ ማለት ነው። ብር ምናምን የለም። በጣም እያለቀስኩኝ ምናምን አዝኜ ነበር። ከኩባር ረሳሁት የትም እንደሆነ አረብ ሀገሩ በድንገት መግባቴ ወላሂ። ከዛ ወደ ቤሩት እንትን ጀመርኩኝ እና ቆየ እሱ በመሀል።
ታዲያ ግን አልጠበስሽም? 4 አመት 6 ወር ፈታ ስትይ አልጠበስሽም?
6 ወር የሆነ ዱባይ ላይ የማወራው ልጅ ነበር አጋጣሚ የሆነ በሆነ አጋጣሚ።
ዋናው የህይወት ማጣፈጫ ቅመሙን የፍቅር ታሪኩን ዋናውን ዘለሽ።
ሲሆን ነው። ፍቅር አይደለም፣ ዝም ብሎ ማወራው ሰው ነው እንጂ አፍቅሬው ፍቅር ምን እንደሆነ ራሱ አላውቅም። ዝም ብዬ ነበረ ስመጣ ተዋወቅኩትኝ እናወራ ነበር። ግን ፍቅረኛ ነው እላቸዋለሁ። ሌሎቹ ፍቅረኛ ምናምን አለች ሲሉኝ አዎ እላቸዋለሁ። የለኝም እኮ አላውቅም፣ ግን አወራዋለሁ። እሱ ራሱ እንጋባለን ምናምን ይለኛል። እሺ እለዋለሁ። ከዛ ሀገር ገባሁኝ። ሁሉ ነገርም በቃ ተቀያየረ። እኔም አቆምኩት ልጁን ማውራት፣ ልጁም ከልጁም ጋር ምናምን መስማማት አለመስማማትም ሳይሆን እኔ ብዙም አይደለም ፍቅር ኖሮም ሳይሆን ዝም ብሎ ነበር የምናወራው። ተውኩትኝ። አመት ምናምን አገር ገባሁ። በድንገት አጋጣሚ በገባ በ2 ወር የሆነ ቤት ጭፈራ ቤት ነው ከጓሯችን አገኘና ካልጠለፍኩሽ አለ፣ ካልወሰስኩሽ ምናምን ሲል አአ ከዛ ያው በአሁኑ ሰዓት ምን ችግር አለ? ኧረ እኔ ቪዛ መጥቷል ልመለስ ነው፣ ወደ ቤሩት ልሄድ ነው።
እሱ ካልጠለፍኩሽ ያለው ዱባይ እያለሽ በስልክ የነበረው።
አልፈልግም ከዛ አይ ኧረ እኔ አልፈልግም፣ ዝም ብሎ መጥለፍ አለ እንደ አንተ ቆይ ሙስሊም አይደለህም መተክ ጠይቀክ ቤተሰብ ምናምን። እኔ ደግሞ በዛ ሰዓት እሱን ለማለፍ ነው። ችግር የለውም አንተ ወደ ቤተሰብ ናና ሽማግሌ ይዘህ ና አልኩት። እኔ በዛ ሰዓት ግርግር ለማምለጥ ነው። ለ3 ወር ምናምን ምን ችግር አለው የሚጋባው ዛሬ 14 አመቱ 13 አመቱ ይጋባል ምናምን ብሎ፣ አይ በአሁኑ ሰዓት እኔ ስንት አላማ አለኝ፣ ስንት ነገር አለኝ። እዚህ የጀመርኩት የእናቴ ቤት አላለቀ። ሐሙስ ሊጀምር ሰኞ ነው በድንገት የገባሁት ቤተሰብ ጋር ማለት ነው። ተጀራ ቤቱ ቆመ እንጂ አልተስተካከለም።
ከአረብ ሀገር የገባሽ አዘበራርቂው ተይ እንጂ ቆይ ልንገርሽ፣ ከአረብ ሀገር የገባሽ ነው ቤት ጀምረሽ ሐሙስ
እሺ ያለን አልጀመርኩትም። ሐሙስ ሊጀመር እኔ ሰኞ ገባሁ።
ቤቱ ስራ ሐሙስ ሊጀመር ሰዎቹ በድንገት ሰኞ አሳፈሩሽ።
አዎ፣ ለወንድሜም ለእናቴም ወንድሜ ሌላ ጋር እቃለሁ ሲል አይ እናቴን እንትን ብላ አትሄድም ብዬ 84 ቆርቆሮ ከጎንጎን አርግቼ አንድ ላይ አሰራሁትኝ እና ሀገር ከገባው ነው የተሰራው። ከዛ ያ ልጅ እንደዛ ሲል እሺ ችግር የለውም አንተ
ዱባይ እያለሽ ኮንትራት ቤት ሆነሽ በስልክ ትጀናጀኑ የነበራችሁትን ልጅ ማን ያስተዋወቀሽ? እንዴት ተዋወቃችሁ?
የሰፈር ልጅ ነው። ከኛ ጓሮ ነው ያለው። አዲስ አበባ ነው። እኔ አዲስ አበባ ሰራ ነበረ።
ማን ቁጥርሽ
ተዋወቅን። ዝም ብሎ ሁኔታው በቤተሰብ አጋጣሚ በእንግድነት መቶ ምናምን ተዋወቅ ነው። የሰፈር ልጅ ነው። ዝም ብሎ ተዋወቅን። ስልኩን ሰጠኝ፣ አወራ።
Okay እኮ አንቺ ዱባይ ሳትሄጂ ነው ስልኩን ጽፎ የሰጠሽ ወይንስ አንቺ?
ኝቷል።
ስለዚህ 4 አመት ከ5 ወር ኮንትራት ቤት ስትሰሪ የማዳምን ስራ ያቃለልሽው ከሱ ጋር ስልክ እያወራሽ ነው።
ላላ እንደዛ አላወራም ነበር። አንዳንዴ ነው የምናወራው፣ ያን ያህል አይደለም እንዴ። እኔ ደግሞ እኮ ቀጥታ ነው የምደውለው። 5 ደቂቃም 4 ደቂቃም አላወራም። ስልክ የለኝም፣ ማዳም ሰታኝ ነው። የለም እንደዚህ ጅንጀና ምናምን የለም ያኔ።
ያለ ጅንጀናማ ስራው ይወዳል ብዬ እኮ ነው። እሺ።
እና ያኔ እንደዛ ሲለኝ ሽማግሌ ይዘህና ምናምን አልኩት። እኔ ማምለጥ ነው። በማግስቱ አዲስ አበባ ልነካው ነው።
ከዛ ሽማግሌ ናልሽውና አንቺ
በጣም ተናድጄ እንዲህ እንደው ጓሮ ነው ቆንጥራለ፣ እንዴት እንደዚህ ታስባለህ? ጭንቅላት አይሰራም እንዴ? እንዴ ጓደኞቹ ነው ይሄን የሚጀነጅኑት እኮ ለመውሰድ ማለት ነው።
እለፋት ብለው ያሳመኑት ጓደኞቹ ናቸው። ስለዚህ
ሊያሳምኑኛው ይፈልጋሉ። እንትን እየጣሩ ነበረ። እኔም መስማዬ ጥጥ ነው። ኧረ ዞር በሉ እንደዚህ ነገር የለም። እንደዛ ከሆነ እሱም ሲመጣ እንዴት ነው ያሰብከው? እንዴት እንደዚህ ምን ችግር አለው? እንተዋወቃለን፣ እንደዚህ ነው ምናምን። ኧረ እኔ አልፈልግም እንደዚህ ነገር ያለ ኒካ ዝም ብሎ ጠለፋ አለ እንዴ? እኔ እናንተ ሲጀመር ከተለያየን ቆየን እኮ፣ የትኛው ፍቅር ነው? የለም። እኔ በዛ ሰዓት እኔ እንትን አልልም ነበረ። ገብቶሻል? ያኔ ብዙም አይደለውም ለሱ።
እሺ፣ ከዛ በቃ መለጥሽ ወደ ቤሩት ሄድሽ። ቀጥይ።
አዎ፣ ቀጥታ ወደ ቤሩት ሳይሆን ያው አመለጥኩኝ ወደ እሱም እሱ ሽማግሌ ይዞ አልመጣም፣ እዛው ቀረ። እኔም አዲስ አበባ ሄዳለሁ ብዬ ነበር፣ ሳልሄድ ቀረውኝ ሰፈር ማለት ነው። ሳልሄድ ስቀር አስተካከልኩኝ ፓስፖርት ምናምን ነገር ጉዳይ አስተካክዬ ሰፈር ወደ ገጠር መጥቼ በድንገት የሆነ ልጅ ተዋወቅኩት ከሳውዲ በድንገት ነው የመጣ።
ከሳውዲ የመጣ ተዋወቅሽ። ከሱ ጋር ሽማግሌ ላክ ስትይው ሽማግሌ ያላከ?
ኧረ የለም።
እሱ ነገር ቀረ።
የለም፣ እዛው ዱካው ጠፋ እኮ።
Okay.
የለም፣ እሱ የላከም ጉድ እንትን የለም።
አያውቅም። ሽማግሌ መላክ አላሰበም መጀመሪያም። እሺ።
ዝም ብሎ ከወሰደ በኋላ ሽማግሌ ፈልጎ ነው መሰለኝ።
ሊበላ አንቺም አልተሸወድሽም። እሺ፣ ከዛም በኋላ የቤሩት process እያደረግሽ ነበረ። በመሀል ከሳውዲ የመጣ ልጅ ጠበስሽ። እሺ።
አይ ሰፈር እንደዛው ነው። አዎ በድንገት ነው እሱ። እኔ ነኝ ፍቅር ምን እንደሆነ ያኔ ነው ያወቅኩትኝ። ያኔ ወለቱም ልጁን በቃ ያለሱ ስል ያኔ አዲስ ፍቅር ሲይዝ የሆነ ራስ ጭንቅላትሽን ያማል ሲሆን እንደሆነ ነገር ነው አይደለም ያደርገው። ሴጣን ነው ሲጀምር እኮ የመጀመሪያ ፍቅር ያኔ ካላገኘሽው በስተቀር ያንቺ እስካልሆነ በስተቀር ቢስሚላ።
ከባድ ነው። እንዴት
3 ወር ተጉላላሁኝ ሰፈር ላይ በቃ ቪዛዬም ቀረ። ስሜ እንደዚህ በሰው በወንድ ምናምን እንደዚህ አይጠፋም ነበር በሱ ምክንያት ያኔ እኔ ጋ ነው ያለው ስሜቱ እሱ ጋር የለም።
ብቻ አላገኘሁትም እንዳትይ ንገሪኝ።
እኔ ነኝ ያፈቀርኩትኝ በድንገት ማለት ነው።
አንቺ አፈቀርሽ።
ኔትወርክ ይቆራረጣል።
ኧረ አይቆራረጥም፣ እየሰማሁሽ ነው። እሺ አፈቀርሽው። ከሳውዲ የመጣ ልጅ አፈቀርሽ።
ሁኔታውን ሳየው ምናምን እሱ ያኔ እንትን ስለሌለው እኔም በቃ ተውኩ እና አዲስ አበባ ሄድኩኝ።
ፍላጎት ስለሌለው ተውሽ።
አይሰማም።
እየተቆራረጠ ነው ትንሽ። ዋይፋይ ያለበት ቦታ ሁኚ። ኔትወርኳ እያስቸገራት የኔ አይደለማ guys። Tap tap ለምንድን ነው የማታደርጉት? እስካሁን 167,000 ነው። Tap tap አድርጉ እንጂ።
ይሰማ?
አዎ፣ አሁን ዋይፋይ ያለበት ቦታ ሄድሽ?
አዎ፣ ይሄዳል ይመጣል አለ እኮ፣ ግን ይሄዳል ይመጣል፣ ብዙ ኃይል የለውም።
ግን አጠገቡ ሁኚ።
አጠገቡን እንደዚህ ቅርብ ነው፣ ግን ይጠፋል በድንገት ዝም ብሎ።
እሺ። እና ይኸውልሽ ውዴ ስታወሪ ማለት ነው ስታወሪ በትክክል አውሪ። ዝብርቅርቅ እያለ እኔ እየሰበሰብኩ አንቺ ከመስመር ስትወጪ እኔ ስመልስሽ፣ አንቺ ስትበትኝ እኔ ስሰበስብ፣ በትክክል አውሪ። እኔ ሳላቋርጥሽ ዝም ብዬ ላዳምጥሽ።
አሁንም ይቆራረጣል።
ኧረ አልተቆራረጠም፣ አውሪ። ውዴ አልተቆራረጠም እኮ እናቴ።
ይሰማላ?
አዎ ይሰማል። አንቺ ብቻ እኮ ነሽ ዝም ብለሽ ተቆራረጠ የምትይው። አልተቆራረጠም። ለምን አታወሪም?
እሺ በቃ እሺ። እና ከዛ እኔም ያንን ትቼው አዲስ አበባ ሄድኩኝና ቪዛ በወሩ መጣልኝ እና ቤሩት ገባሁ። ቤሩት ገባሁኝ። ያንን ልጅ ደግሞ ቤተሰብ ምናምን ነግሬያቸዋለሁ። አታ እህቱን ሳይቀር ምናምን ነግሬያታለሁ። የእሱ እህት ማለት ነው። ኒካ ከሄድኩኝ ኒካ እና ስላለን እንጋባለን የሚለው ግን የኔ ቤተሰብ ደግሞ አይፈልግም፣ ከእሱ ጋር እንደሆንም አይፈልግም፣ ፍላጎተኛም አይደለም። ይሄ በድንገት የመጣ ነገር እንዴት ነው እንደዚህ የምታስቢው ምናምን አሉኝ። ሁኔታውን የእሱም ሳየው ለእኔ ቦታ እንደሌለው ሳውቅ ትቼ ወደ አዲስ አበባ ሄድኩኝ። ቪዛ ይመጣ ቤሩት ገባው። በቃ ጊዜን የሚያቃጥል ነገር ነው ብዬ እዛውን ፍቅሩም እንደዛው እንዳለ ሄድኩኝ ቤሩት። ያኔ خلاص እንትን እያለ እየቀለለልኝ መጣ። ተውኩኝ፣ እየረሳሁት መጣው። ከዛ ሰው ያው እንትን የሚልሽ ፍቅር የሚጨምረው አልጠየኩትም።
ጠይቂው ምን አለ?
ሰው እንዲጠይቀው አድርጌ ያ ሰው ከጎን ሴት ናት፣ ከጎን ሆኖ ለራሱ ማመቻቸት ጀመረ። ያኔ ልጅቷን ነግሬያት እንድትነግረው የምታወራው እሷ እንደሚፈልግ ምናምን ነገር ነው። በቃ ያኔ የኔን ነገር ለእሷ አትነግረውም ሲጀምር ማለት ነው።
Okay እሺ፣ ቀጥይ።
ያኔ ሁኔታውን ሳይ እሱ ጋር ፍላጎት ቢኖረው ያወራኝ ነበረ።
አዎ ቤሩት ሄድሽ፣ እንደማይፈልግሽ ገባሽ። ጓደኛሽን እንዲጠይቃት ስትልኪ እንድጠይቀው ስትልኪ፣ እሱ ግን ፍላጎት ለእሷ ስላሳየ ያ ስለደበረሽ ትተሽው ወደ ቤሩት ሄድሽ። እሺ።
አዎ ሄድኩኝ። ወደ 4-5 ወር ሰራውኝና አጋጣሚ ያው ቤተሰቦቼ ኒካ እንዳስር ፈለጉ። የሚያውቁት ልጅ ነበረ። እኔም በቃ ያንን ረሳውኝ፣ خلاص የለም። ከዛ ኒካ እንዳስር ልጁን አውቀዋለሁ። አሁንም ኒካ የሚታሰረው ልጅ ካጎቴ ልጅ ጋር አብረው አድርገው አብረው ተምረው ዩኒቨርሲቲ ላይ ነበሩ። ልክ እኔ ቤሩት በሄድኩ በ15 ነው ከዩኒቨርሲቲ ወደ ሰፈር የመጡት ማለት ነው።
እኔ ቤተሰቦቻችሁ አረብ ሀገር ስትሄዱ እየጠበቁ ኒካ የሚያሳስሯችሁ ብራችሁን በወንድ ሊያስበሉባችሁ ፈልገው ነው። ለምንድን ነው ኒካው ሀገር ስገባ አይደርስም ወይ? እኔ አረብ ሀገር የምመጣው ልለወጥ ነው፣ ብር ሊይዝ ነው። አረብ ሀገር ሄደሽ ቤሩት በሄድሽ በ15 ቀንሽ ኒካ ሰሪ ብለው ባል የሚያመጡልሽ ቤተሰቦች ብር ሊያስበሉሽ ነው። ሰርተሽ ለባል እንድትልኪ ነው። ምን ፈልገው ነው አልገባኝም። ኒካው ስትመጪ አይደርስም። ካልተገናኘን አብረን ተኝተን ካላስረገዘኝ ልጅ ካልወለድኩ እድሜን አልተጠቀምኩበትም። ስለዚህ እኔ አረብ ሀገር ሆኜ ከሱ ጋር ኒካ ማስረው ለምኑ ነው? ምን እንድናደርግ ነው?
ይመስለኛል ከኒካ ካሰሩ በኋላ ለትዳሯ ለቤቷ ምናምን ትላለች፣ ወደ ቤተሰብ አታስብም የሚለው አስበው ይሆናል። ቤተሰብም ብቻ አለሁ አለም ልጁን መጀመሪያ ቤተሰብ
ለቤተሰብ አታስብም። ለቤተሰብም ለባልም ማሰብ አይገባኝም። ለራሴ ነው ማሰብ ያለብኝ። ለራሴ ሰርቼ ገንዘቤን በጉልበቴ በላቤ ያመጣሁትን አጠራቅሜ ከአረብ ሀገር ስገባ ባል ሲያገባኝ ማለት ነው ባል አባወራ ነው፣ የቤቱን ነገር ይችላል። እኔ ደግሞ ከአረብ ሀገር ሰርቼ ባመጣሁት ብር ስራ ጀምርበታለሁ፣ እሰራለሁ። የኔ መስራት ነገ ባሌ የሆነ ነገር ቢሆን፣ ባሌ በጊዜ ቢሞት ልጆች ይዤ ጎዳና አልወጣም። ባሌ የሆነ አደጋ ቢደርስበት አስታምመዋለሁ፣ ከፍዬ አሳክመዋለሁ። ለሱ ነው የኔ የሚስቱ መስራት። ነገ ባሌ ከስራ ቢባረር፣ ባሌ የሆነ ነገር ያለውን ነገር ቢያጣ በሚስቱ ከጎኑ ሆናለሁ፣ ቢታመም አሳክመዋለሁ፣ ቢያጣ የኔ የሚስት መስራት ለባል ትልቅ እርዳታ ነው። ራሷን የቻለች ሚስት ለባል ኩራት ናት። ጥሩ ነው። ስለዚህ ለራሷ ልትሰራ ነው እንጂ እንደዚህ አይነት ቤተሰቦች እኔ አይገቡኝም። ልጃቸው አረብ ሀገር ስትሄድ ቶሎ ብለው ባልፈልገው ኒካ ቢያሳስሩ እንዴ ልጃችሁን ለምንድን ነው ለበላተኛ የምትሰጡት?
እኔ እንጃ በዛ ሰዓት ያው እኔ ምን አሰብኩኝ፣ አይ በቃ ለራሴ ትዳር ኒካ አስሬ ለራሴ ብሰበስብ ይሻለኛል የሚለውን በቃ ብትንትን ስላለ ከዛ በፊት ያሳለፍኩት በ5 ወሬ ነው በ6 ወሬ ልጁን አስተዋወቁኝ። ያኛው ልጅ ማለት ነው። እና ያኔ ትንሽ ጠንካራ ነው፣ በዲኑም ጠንካራ ነው። እኔ ደግሞ እንደዛ አልነበርኩም። 6 ወር እዛ እንትን ስል ነበረ፣ እንደዛ አልነበርኩም። ያለውን ነገር ደግሞ ቤተሰብ እሱ እኔን ያየው ቤተሰቤን አይቶ ነው። እኔን አያውቀኝም። ከልጁ ጋር ተዋወቅን። ኒካ አሰረ፣ ኒካ ታሰረ፣ ቤተሰብ ኒካ አሰረ።
በስልክ ተዋወቃችሁ ቤተሰቦችሽ? አንቺ ቤሩት ሆነሽ ቤተሰቦችሽ በስልክ አስተዋወቁሽና ከዛ በተዋወቃችሁ
ያጎቴ ልጅ ነው ያስተዋወቀኝ።
ያኮ ተግባብታችሁ ኒካ አሰራችሁ። ያስተዋወቀሽ ማን ነው?
ያጎቴ ልጅ ነው።
ያጎትሽ ልጅ አስተዋወቀሽ። ስንት ጊዜ በስልክ አወራችሁ? ወደ
اشربي خلاص.
ኧረ አላወራንም። September 2017 ላይ September ተዋወቅን።
نعم. خلاص كلي.
በ September በ October 29 ነው እና አንድ ወር በቃ በአንድ ወር ውስጥ ኒካ ታሰረ።
እሺ ቆይ አንዴ ላንብበው። እዚህ ጋር ሰላም ይህን comment ላንብበው አንዴ።
እሱም ወደ ዩኒቨርሲቲ
ሰላም ሀቢባ፣ አንቺ ጥሩ ልጅ ነሽ፣ አከብርሻለሁ። ለተቸገሩ ልጆች ስለምትረጂ ስለምታዳምጫቸው እጅግ አድርጌ አመሰግንሻለሁ። ሚኪ ነኝ ከሳውዲ። አመሰግናለሁ ወንድሜ። እኔ ደግሞ ብዙ ጊዜ አድንቀው ግን እንዲህ ብታደርጊ የሚሉ ሰዎች ስላሉ እንደዛ ትላለህ ብዬ እየጠበቅኩ ነበር። አከብርሻለሁ፣ አመሰግንሻለሁ ምናምን ስትል ከምስጋና በኋላ አንዳንዴ ወይ የሆነ ውለታ ሊጠይቁክ ነው፣ የሆነ እርዳታ እከሌን እርጅልን ወይ ደግሞ እንዲያርጊልን ሊሉ ነው ብዙ ጊዜ አመሰግናለሁ ብለው የሚጀምሩት። ወይ ደግሞ አድናቂሽ ነኝ ግን ደግሞ አለባበስሽን እንዲህ ብታደርጊ፣ አድናቂ ነኝ ጥሩ ልጅ ነበርሽ ግን አለባበስሽን ብትቀይሩ፣ ከነ ሁሉ ነገር የተቀበለኝን ሰው ብቻ ነው እንደዚህ ምንም ነገር ሳይፈልግ፣ አሁን እንደ ሚኪ ይባላለሁ ከሳውዲ ያለው ልጅ ማለት ነው። ምንም ነገር ከኔ ሳይፈልግ፣ ምንም ነገሬን እንድቀይር ሳይፈልግ እኔን ከነ ማንነቴ ከነ ሁሉ ነገሬ መልካም ነገሬን አመሰገነ። እንደዚህ አይነት ሰው ነው መሆን ያለባችሁ። ምንም ሳትፈልጉ ከሰው ለማን ብዬ ነው የምቀይረው? ጥሩ ልጅ ነበርሽ አለባበስሽ ነው እንጂ በቃ ከነ አለባበሴ ከተመቸውሽ ልመችሽ፣ ካልተመቸውሽ ላሽ ብለሽ ማለፍ ነው። እሺ ውዴ ቀጥይ፣ ይቅርታ።
እና ያው ተዋወቅን፣ ኒካ ታሰረ። እሱም ወደ ዩኒቨርሲቲ ተመለሰ። አመት ይቀረው ነበር። በቃ እኔ በድሮ ባህሪ ስቀየር መጣው። ትንሽ ቁርአን መቅራትም ጀመርኩኝ። ልጁ ማሻላ በዲኑ ጠንካራ ነው፣ ያስቀራልም፣ ለራሱም ጠንካራ ነው። በጣም ጥሩ ልጅ ነው። ሰፈር ላይ ቤተሰብ እንደሚያውቁት ከሆነ ማለት ነው። ከዛ እኔም ተለወጥኩኝ። በአጠቃላይ በቃ ጭንቅላቴ ተቀየረ ሙሉ በሙሉ ማለት ነው። ያኔ ወደ ዲኔ መጣውኝ፣ ራሴን ማወቅ ጀመርኩኝ።
ማሻአላህ።
ህይወት ምን እንደሆነ ማወቅ ጀመርኩኝ። በቃ ከእሱ ጋር እያወራው ምናምን 2 አመት ከ6 ወር አብረን በስልክ ላይ አመት ከምናምን ነበር። አመቱን የሆነ ነገር እንኳን ሊያዝ ብዬ ያው ቤሩት ላይ ብዙም አይደለም ደሞዙ እኮ።
አይ ነው የቤሩት ደሞዝ ትንሽ ነው።
ነፃነት አለ።
ይኸውልሽ ውዴ ብዙ ወረፋ እኮ አለ።
ነፃነት አለ።
ጉትት አታርጊው። በቃ ተዋወቃችሁ፣ በተዋወቃችሁ በ15 በስልክ ያጎትሽ ልጅ አስተዋወቀሽ፣ በተዋወቃችሁ በ15 ቀን ኒካ አሰራችሁ። ከዛ ከኒካው በኋላ 2 አመት ከ6 ወር በፍቅር አወራ።
አብረን ኖርን ነው እኔ
የት ሄደ? የት ሄደ? ብር ለማን ነበር የምትልኪው ኒካ ካሰራችሁ በኋላ?
ኒካ ካሰርኩኝ በኋላ ይዛለውም መሬት ገዛው።
በማን ስም?
ሰብስቤ እራሱን የገዛው።
በሱ ስም ብር እየላክሽለት መሬት ገዛ ባልሽ በስሙ።
መሬት ገዛ። አዎ መሬት ገዛ። ቤተሰብም ተጨምሮ ምናምን መሬት ገዛ። የሆነ ልማት ምናምን ይሰራ ነበረ። ብቻ ያው የቤሩት ገንዘብ ብዙም አልነበረም። አመት ያው 2 አመት ከ6 ወር ነው ያው ከሱ ጋር የሆንኩት ያልኩሻ።
እኔ ልክ ልገባ 4 ወር ሲቀረኝ 2019 አፕሪል ላይ አጋጣሚ መሬቱ ከዘገዛ ምናምን በኋላ ታመመ እሱ በድንገት ታሞ በቃ በአንድ ወር ነው ወደ አኺራ የሄደው ማለት ነው።
አላህ ይርሐመው።
በአንድ ወር።
ወይኔ ጉዴ! ምን ነው
ምን አውቄ ድንገት ምንም አላውቅም። አመመው፣ ገንዘብ ላኩ፣ ሕክምና አድርጎ ምናምን የሆነ ስራም ጀምሮ ነበረ። ብቻ ያው አንዳንድ ሰጥቶ ይነሳል።
ካስራችሁ በአካል ሳትገናኙ ሞተ።
ፈተና ነው። አዎ፣ 2 አመት ከ6 ወር አብረን እና በቃ እኔ ህይወቴን ማንነቴን ሁሉ ነገሬን ዲኔን ያወኩበት በቃ ከሱ ጋር ነው ሁሉ ነገር ማለት ነው። ህይወት ምን እንደሆነ ያወኩት ራሱ በጣም ያኔ መልካም ሰው ነው። ከሀገር ወደ የመጀመሪያ ስራ ይዞ ለራስ ለኔ ኒቃብ ልበሺ ብሎ ሁለት ጅልባብ ከአንድ ኒቃብ ገዝቶ ለጓደኛዬ ልኮላታል። ከሀገር ወደ ቤይሩት ማለት ነው። እኔ ገንዘብ ልክ ሳይሆን በራሱ ደግሞ እኔ ትዳር ያኔ አንዳንዴ ያው ስልበስከም ላይ ቢሆን ግን የትዳር ህይወት እንዳሳለፍኩ ነው የምቆጥረው ከሱ ጋር ያለው ህይወት ያኔ የሚያስፈልገኝ ነገር እንደዚህ ነው። ምን ጣው ይሄን ነገር
ገዝ ሊለውጥሽ ነው፣ ሊያስተምርሽ ነው። አላህ ወደ አንቺ ላከው። ዲኔን አላቅም ነበር አለሽ። ስለ ዲንሽ ሊያስተምርሽ፣ ህይወትን ሊያስተምርሽ፣ ሊቀይርሽ፣ መልካም ሰው ሊያደርግሽ ወደ ህይወትሽ መጣ። 2 አመት ከ6 ወር አብሮሽ ቆየ። ያው በአካል ባትገናኙ በስልክ ጧት ማታ ስታወሩ መላመድ አለ። እንዲህ
ራቀ ጊዜው፣ ራቀ ጊዜው። ነሐሴ መቼ ነው የሚደርሰው? ዛሬ ጊዜ ያ ይነግረዋል መሰለኝ። ሱብሓነላህ ይናገራል። ብዙ ባለትዳሮች ሳይገናኙ እንትን ይላሉ። ጊዜው ነሐሴ መቼ ነው መቼ ነው የምትመጪው ምናምን ላይ ነበር። ብቻ ምን ላዘጋጅልሽ፣ የምትቀቢው ፀጉርሽን አሳድጊ፣ ሴት ልጅ ፀጉር ሲኖራት መልኩ አይደለም ታምራለች፣ እንዲህ ነው ምናምን። በቃ እኔ ንጽህናዬን የሰው ሀገር ሆኜ እንኳን ንጽህናዬን እንድጠብቅ ይነግረኛል። ያኔ ሁሉ ነገር በቃ።
እና ደግሞ የአንቺ ህይወት ከዛ በኋላ እንዴት ቀጠለ? ፈጣሪ የወደደውን ነው የሚወስደው።
ተበላሸ።
ሰዎች ቶሎ ቶሎ ይሄዳሉ። ገብቶሻል?
ከሱ በኋላ
አንቺ ላከው ይህን ሰው እንዲያስተምርሽ፣ የህይወትሽ አስተማሪ ነበር፣ መቼም አትረሺው። እና አስተምሮሽ አብስሎሽ ሃይማኖትሽን አስተምሮሽ ህይወትን አስተምሮሽ አለፈ። በቃ አላህ ይርሐመው። ወጣን ከሱ ሀዘን። ከዛስ መጣሽ ወደ ኢትዮጵያ?
ልመጣ ነበር ያታውኩኝ፣ አልመጣውም። እኔ እሱ ወደ አኼራ ከሄደ በኋላ ቤተሰብ እንትን አላሉም፣ አልተላካኩም። ያኔ ልጅቷን አንለቅም እንዴ ልጃችን ሆናለች።
ምን ሊያደርጉሽ?
ልጃችን ሆናለች ለወንድሙ ያ ለወንድሙ ልክ በሞተ 40 12 ምናምን የሚባለው አወሩ። ያኔ በቃ በጣም ተናድጄ እንዴት ነው እንደዚህ የሚያስቡት? እኔ ብኖር ሴት ሄዳለሁ ምን አስበው ነው? ተው ዝም አልኩኝና ያኔ ሽማግሌ እንትን አለ።
በእናንተ ባህል አደራሽን ታዲያ ብሄር እንዳትጠቅሺ። በእናንተ ባህል እንደዛ ነው። በባህላችሁ ወንድም ከሞተ ሚስት ይወረሳል። በእናንተ ባህል
አለ። በባህልም ሀገር ላይም አለ እኮ፣ አንዳንድ ቦታም አለ ያኔ
እኮ በአንዳንድ ባህሎች ላይ አለ። ባህል ነው የሚባለው፣ ሀገር
አለ። Okay፣ ኢትዮጵያ ላይ አለ፣ አንዳንድ ባህሎች አሉ። እና በ5 ወር ነው በ6 ወር ልጁን አላቀውም እስከናካቴ አላቀውም በመልክ ወላ በፎቶ። እኔ ያው ሀዘን ላይ ነኝ። እነሱም ያው እሱም ሞቷል፣ እሱም ሞታ እሷም ትታን ሄደች ከሚሉ ባዳ ባዳ ነው ከሚሉ ብዬ እነሱ ቢለቋቸው ቢሄድም እኔ አለሁላቸው በማለት እኔ እነሱ እንትን ለማለት ብቻ ማለት ነው። ያኔ ወደ እንትን ከሱ ጋር ኒካ እንዲታሰር ችግር የለውም። ሌላም ኒካ አሰርኩኝ፣ ከሌላም ወንድ አሰርኩኝ፣ የናስርን ፍቅር የሚሰጠኝ ሰው የለም ያው ነው ብዬ እዛው ኒካ እንዲታሰር እሺ ያልኩ። በቃ አላውቀውም፣ ግን በፎቶም አላየሁትም። አመት ሰራው። አመት ሰርቼ በአመቱ ገባሁኝ። ስገባ ኮቪድ ነበረ፣ መሄድ አልፈልግም። ገብቼ አዲስ አበባ 15 ተቀምጫለሁ። በድንገት ነው የሄድኩትኝ፣ አልነገርኳቸውም። ከልጁ ብዙም አናወራም፣ አንዳንዴ ነው እንደዚህ በቃ። ከዛ በ15ቱ ሰፈር መሄድ አልፈልግም።
ውዴ።
ያው እሱንም ቤተሰብ ነው። እንዴት ያው እሱንም ቤተሰብ ነው።
ምናልባት እኮ እሱም የራሱ ፍቅረኛ ኖረው ይሆናል፣ ቤተሰብ ስላስገደደ።
ፍቅረኛ ምናምን እንደሰማሁት የለም ነው የሚባለው፣ አላውቅም። ብቻ አልነበረውም። ኒካው ታሰረ። እኔም በአመት ያገር ገባሁኝ። 15 አዲስ አበባ ቆይቼ ሄድኩኝ። ሰፈር መሄድ አልፈልግም። እኔ ደግሞ ሀሳቤን ቀየርኩኝ። ኒካው ታስሯል፣ ግን ሀሳቤን ቀየርኩኝ። እኔ አልፈልግም ብዬ ማለት ነው። እንዴት አይሆንም? አይቻልም። እንደገና የናስርን ለቅሶ ቤቱን ሳትደርሺ ረግጠሽ እንዴት ነው የምታልፊው? ምናምን አሉ ቤተሰብ። እኔ ገባሁኝ ወደ እነሱ እዛውም خلاص
ገባሽ።
ልጁንም ያኔ ልጁም እንደ ወንድሙ ነው፣ በዲኑ ምናምን ጠንካራ ነው። እኔ ለሱ ምንም ነገር የለኝም። አላፈቅረው አልወደው። እኔ በወንድሙ ምክንያት ነው እዛ ቤት ለቤተሰቡ ጎን ልሁን ብዬ ነው እንጂ እሱ
ገብቶናል። አትደጋግሚ። አንቺ አትፈልጊውም፣ ቤተሰብን ያስገድዳችሁ፣ ሁለታችሁም አትፈላለጉም። شكرا አብዱሰመድ። እሺ ከዛስ?
እና በቃ እኔም እዛ ሆኜ በወሬ ወደ ዱባይ እንትን ጀምሬ ነበረ።
No።
ቪዛ
መጀመሪያ ቆይ፣ እንደገባሽ ቤተሰቦችሽ ጋር ሄድሽ። ከዛ የባልሽ ቤተሰቦች ጋር አላህ ይርሐመው ለቅሶ ልትደርሺ ሄድሽ። ከዛ ከሱ ጋር አብራችሁ መኖር ጀመራችሁ።
አደ ያለም እንደዛ ቀጥታ ከአዲስ አበባ መጥቼ ወደ እነሱ ቤተሰብ ነው የገባሁት።
አብድሰመድ أنا ما ببيع الشنط በአረብኛ I want bag ብሎ ጽፎልኝ ነው። هذولا مو للبيع، ما بيع أنا። እሺ ቀጥይ። እሺ እና ቀጥታ ባልሽ ጋር ነው የገባሽው?
ሄድኩ።
ባልሽ ጋር?
አዎ፣ ቤተሰብ ጋር ሄድኩ።
አብራችሁ ተኛችሁ?
لا፣ ያኔ ሄድኩኝ፣ በቃ እዛው ኖርኩኝ። የመጀመሪያ ቀን አብረን የለም፣ ግን ያው ሀዘንም ለመድረስ ምናምን ስለሆነ ከዛ ሽማግሌ አይቻልም መመለስ አትችይም ምናምን አሉ። እዛው በቃ ኖርኩኝ። Class አለ ወደ ቤተሰቦቼ።
Okay ገባኝ። እኔ እኮ ገብቶኛል። ዞሮ ዞሮ ባልና ሚስት ሆናችሁ አብራችሁ አንድ አልጋ ላይ ተኛችሁ።
አዎ።
በቃ አዎ ብለሽ አታፈነጅ። ዳር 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 ሰዓቱን እኮ ገደልሽው።
የመጀመሪያ ቀን ያልሽ መስሎኝ እኮ ነው። እሺ sorry።
መጀመሪያ ቀን
ቪዛዬ መጣና በድንገት ያው ፓስፖርት እንትን ስላለ አጋጣሚ በቃ ቪዛዬም አንዱ እንትን አለ ተቃጠለ። ፓስፖርት ያልተስተካክለም ነበረ።
ከይቅርታ ጋር ማለት ነው።
በ6 ወር እሱም ያው እኔ
የአረብ ሀገር ሱስ አለብሽ ወይ? መጀመሪያ አዳምጪኝ። አንቺ የአረብ ሀገር ሱስ አለብሽ። አግብተሽም አፍቅረሽም ኒካ አስረሽም ዝም ብሎ ወደ አረብ ሀገር የሚወስድሽ በሽታ ምንድን ነው? 4 አመት ከ5 ወር ዱባይ ሰራሽ፣ መልሰሽ ቤሩት ሄደሽ 3 አመት ከምናምን ሰርተሽ ከቤሩት ገባሽ። ከዛ ከባልሽ ጋር አንድ ወር ኖረሽ እንደገና ነይ ነይ የሚልሽ መንፈስ አለ አረብ ሀገር።
እንዴ ዝም ብሎ መኖር አለ እንደ የምትተዳደሪበት ከሌለ፣ ቤት ከሌለ፣ በአባት እናቱ ስራ አንድ class ይዘሽ፣ እሱም ገና ዩኒቨርሲቲ ላይ አልጨረሰም፣ አመት ከምናምን ይቀረዋል። ኮቪድ ላይ አቋርጠው ምንም ነገር የለም። በባዶ ቤት እንዴት ነው?
ቆይ ቆይ ቆይ፣ ዩኒቨርሲቲ ካልጨረሰ ገና ከቤተሰብ እንጀራ መብላት ካልተላቀቀ ለምን ያገባል አሁን?
የለም የለም የለም።
እና ሳይኖረው ለምን ያገባል? ወንድ ልጅ ስራ ሳይኖረው እንዴት ሚስት ያገባል? አረብ ሀገር ልኳት እንድታስተዳድረው ጉድ ፈላ።
ምን አውቄ የላቸውም። የለም ዝም ብዬ ነው በቃ።
አንድ ወር ከባልሽ ጋር አብራችሁ ኖራችሁ ወዴት ወዴት ሄድሽ? ወደ የትኛው ደግሞ አሁን ቤሩት?
አልሄድኩም። ቪዛ መጣልኝ በወሬ እንትን አለ ተቃጠለብኝ። ፓስፖርት ማስተካከል ጀመርኩኝ እና እሱም ሲቆይብኝ የሆነ ትንሽ ብር ነበረኝ፣ መሬት አላቸው ልማት ምናምን ጀመርኩኝ። ልማት ምናምን ማልማት ጀመርኩኝ። አንድ ጥማድ መሬት ጎመን አለማን ለቤተሰቡ ብዙ ነገር አደረኩኝ። ያኔ ቤተሰቡ ላይ የወጣ መሬት ምናምን ተመለሰ፣ ያለ ነገር ቦታ ቦታ ላይ ገባ። እሱም ዩኒቨርሲቲ እየተማረ ነው።
የሰራሽው ቤት የት ሄደ ታዲያ?
ቤት እኮ አልሰራውም፣ መሬት ነው መሬት ነው እንጂ ቤት አይደለም።
ገዛሽው?
አዎ፣ በቤሩት ገንዘቤ መሬት ብቻ ነው፣ ብዙ አልያዝኩም። መሬቱ ነበረ። ያ ቦታ ደግሞ ገና እንትን ታዳጊ ከተማ ስለነበረች ማዘጋጃ ብሎ ያዙብኝ። 250 ካሬ ማዘጋጃ ብሎት ያው እስካሁን እንትን አላለውም ያዙት። የኔ ምሰራበት መስራት አልችልም። በዛ ሰዓት ብሰራ ኖሮ ትንሽ ገንዘብ ነበረኝ። ትንሽ 30 ቆርቆሮ እንኳን እንትን ብዬ መሄድ አልፈልግም ነበር። ስል የሆነ ነገር እሰራለሁ ዝም ብዬ አለቀቁልኝ።
መጀመሪያ የሰራሽው ቤት ለቤተሰብ ነው ማለት ነው። መጀመሪያ የሰራሽው ቤት?
በዱባይ ዱባይ።
መጀመሪያማ ዱባይ ወይ እሱማ 2 አመቱ ወንድሜ ሳኡዲ አረቢያ እየተመላለሰ ምናምን እንትን አለ። አንድ አሉ ደግሞ ለእናቴ መሪያ ቤት ሰራው።
በቃ ገባኝ። ወደኋላ አትመለሽ። ምክንያቱም እኔ ቅድም ሰራው የሚለው ነገር ጭንቅላቴ ላይ ስለገባ ለቤተሰብ ነው። ዱባይ
ለቤተሰብ ነው።
የሰራሽው የቤተሰብ ነው። ቤሩት ደግሞ 3 አመት ከምናምን ሰርተሽ መሬት ነው የገዛሽው። ቤሩት ስንት አመት ነው የሰራሽ? 3 አመት?
2፣ 3 አመት፣ 4 አመት ነው አጠቃላይ የሰራሁት።
ቤሩት 4 አመት፣ ዱባይ 4 አመት ከ5 ወር፣ 8 አመት ከ5 ወር። ከዛ ኢትዮጵያ ገብተሽ መሬት ልማት ጀመርሽ ከባልሽ ጋር እየኖርሽ።
ልማት።
አላረገዝሽ?
ልማት ምናምን ሰራን። ምናሽን?
እርግዝና አልተፈጠረም ወይ ማለት ነው?
አረ አልፈልግማ፣ ስፈልግ ነው እሱ። እኔ አልፈልግም።
ስለዚህ መከላከያ
ዝም ብሎ ማርገዝ አለ ቤት።
እንዳታረግዢ ማከላከያ ትወስጂ ነበረ?
አዎ።
እሺ፣ ቀጥይ።
አልፈልግማ። ዝም ብሎ እንዴት ነው የማረግዘው? ቤት የለ ምን የለ class ነው። መመለስ ነው የምፈልገው እስከናካቴው እዛ መኖር አልፈልግም። ተመለስኩኝ። በቃ እኔ መሬት ምናምን አለማ ምናምን ጥሩ አሪፍ ነው፣ አሪፍ ሆነ። እሱም እየተማረ ነበረ። እኔ ደግሞ ተመለስኩኝ፣ ወደ ዱባይ መጣሁ።
ስንት ጊዜ ወደ ዱባይ ከመምጣትሽ በፊት ከባልሽ ጋር ስንት ወር ነው አብራችሁ የኖራችሁት? መሬት እያለማሽ ምናምን?
አብረን ኖርን ከተባለ 2 ወር ነው 3 ወር ነው። እሱ ወደ ዩኒቨርሲቲ ሄደ በቃ።
Okay፣ 2 ወር 3 ወር አብራሽ፣ እሱ ወደ ዩኒቨርሲቲ ከሄደ በኋላ አንቺ ምን ያህል ጊዜ ኖርሽ?
ሰፈር ላይ 3 ወር።
Okay፣ 3 ወር ኢትዮጵያ በአጠቃላይ 5 ወር ኢትዮጵያ ተቀመጥሽ።
ወር አዎ፣ እዛም እየሰራውኝ እየተመላለስኩኝ ፓስፖርት ምናምን ለማስተካከል በቃ በድንገት እዛ ይመጣና
ገባኝ። በአጠቃላይ ከቤሩት ከገባሽ በኋላ ኢትዮጵያ ውስጥ 5 ወር ኖረሽ ወደ ዱባይ መጣሽ። አሁን የዱባይ ህይወትሽ ላይ ቀጥይ።
6 ወር
ወደ ዱባይ ላይ አትመላለሽ። ወደ ኢትዮጵያ አሁን መልሰሽ ወደ ቤሩት እና ወደ ኢትዮጵያ እንዳትሄጂ።
ወደ ዱባይ።
አሁን ዱባይ ዱባይ ላይ ነን።
አልሄድም፣ አልሄድም፣ አልሄድም።
ቀጥይ ስለ ዱባይ።
መጣውኝ፣ ስራ ገባውኝና የተረገመች ቤት ሴትዮ 2 ወር ከምናምን ሰርቼ ደሞዜን ሰጠችኝና እኔም አልፈልግም ነበረ፣ ወደ ቢሮ መለሰችኝ። ሳልስማማ ቀረውኝና ከሴትዮዋ ጋር አልተግባባንም። የተረገመች ሴትዮ በሄደን በመጣ አይኔ ልታወጣ ምድር ሴት ናት። ለቢሮ ደውዬ የምናገር ምንም ብል እንትን መጥረጊያም ተሰበረ፣ ብር ነው ሄዳ ነው በብሬ ነው የምትገዛው። ሞልወያ በቃ ገንዘቤን ሙጭጭ አደረገችው በተሰበረ ቁጥር ማለት ነው። እኔም ደግሞ አልፈልግም መልሽኝ፣ ዋይፋይ የለ ስልክ የለ አጠፋች። ለአንድ ወር መልአክ በቃ መላኢካ ነበረች። ቢስሚላ በረመዳን ውስጥ ካለፈ በኋላ ምን እንደቀየራት እራሱ አላውቅም። እስከናካቴው ተቀየረች በቃ። ከዛ እኔም ወደ ቢሮ ተመለስኩ፣ መለሰች። ወደ ቢሮ ተመለስኩኝና
ወደ ቤሩት፣ ወደ ቤሩት?
ቢሮ ቢሮ ቢሮ።
እሺ፣ ወደ ቢሮ መለሰች።
ወደ ቢሮ ተመለስኩኝና
ክፉ ቤት 2 ወር ሰርተሽ ወደ ቢሮ ተመለሽ። እሺ።
2 ወር ከምናምን ደሞዜን ሰጠችኝ። ግን ቢሮ ለቢሮ ነው ማለት ደሞዜን ሰጠችኝና የቀረችዋ
ለቢሮ መለሰችሽ። እሺ፣ ቢሮ ደግሞ ሌላ ቤት አስገቡሽ። እሺ።
ሌላ ጋር ሄድኩኝ። አሁንም እንትን አላለም። እንደገና ሁለተኛ ቤት ሶስተኛ ቤት ገብቼ መጨረሻ እቃ ሰርቀሻል ብላ 10 ቀን እስር ቤት ከተተችኝ። አዲስ ገብቼ 10 ቀን እስር ቤት በባዶ ያለምንም ማለት ነው። 10 ቀን በጠየቅ ምን ብል አረ ምንድን ነው የኔ ጉዳይ አታዩልኝ ወይ ብል ያኔ የሚከታተልም የለም። ከተውሽ ዝም ነው የሚሉት መዳሞቹ መሰለኝ፣ እኔ አላውቅም። ከዛ በ10 ቀን የወጣሁኝ እቃዬን ይዤ ወደ ቢሮ ተመለስኩ መልሼ። በዛ ሰዓት እኔ ስመለስ ባለቤቴ ሊመረቅ ነው። እኔ እስር ቤት ሆኜ ከተመለስኩኝ በኋላ ራሱ እየነገርኩትም ምናምን ተበድረሽም ቢሆን ገንዘብ ላኪልኝ፣ መመረቂያ ሰዓት ደርሷል፣ ልብስ ምናምን የለኝም እንደዚህ ነው ምናምን አለኝ። በእህቴ ነግሬያት ስራ ከገባ በኋላ ሰጥሻለሁ ብዬ ተበድሬ ላኩለት።
ከእህትሽ ተበድረሽ ለባልሽ መመረቂያ መደገሻ እና መልበሻ ላክሽ። ጎበዝ።
ከዛ ተመረቀ ገባ።
የ2 ወሩስ ቢሮ ስትመልስሽ እዚህ ዱባይ ከመጣሽ
ቢሮ አልሰጥም አሉኝ። ስራ ገብተሽ እስካልጀመርሽ ድረስ አይሰጡሽም።
ቢሮ ብሩን አልሰጥም አሉሽ።
በእጄ አይመልስም። አልመለሱልኝ ቀረ እዛው በቃ።
Okay፣ ቢሮ የ2 ወር ቢሮ በላሽ።
ችግር የለም። የ2 ወሩን ቢሮ በላሽ። ያስገቡሽ ቤት ሴትዮ ደግሞ ሳትሰርቂ ዕቃ ሰረቀች ብላ 10 ቀን አሳሰረችሽ።
10 ቀን አሳሰረች።
አለፈ። ከዛ ከ10 ቀን በኋላ ንጹህ መሆንሽ ታውቆ ተፈተሽ፣ ቢሮ ተመለሽ። ከዛ ቢሮ ደግሞ ሌላ ስራ አስገባሽ አይደል?
ሌላ ስራ ገባውኝ። አልሐምዱሊላ ጥሩ ሴትዮ ናት። 2 አመት ሰራውኝ። 2 አመት ሰራውኝ እና ከእሷም ጋር ያኔ በደሞዝ አልተስማማንም። እኔ ቀየርኩኝ በቃ 2 አመት ከሰራው በኋላ አሁን እዚህ ያለሁበት ቤት ማለት ነው። 2 አመት ስሰራ እዛ ሆኜ መሬት ገዛው። መሬት፣ ሌላ መሬት ማለት ነው። ያ ተይዟላ። ሌላ መሬት ገዝቼ ከዛ
ቅድም ቤት የተዘጋባት ልጅ መታለች አስገቢያት ብላችሁ የምትኮምቱ ሰዎች ቤዚ ምንም አይነት profile አላከችልኝም። እኔ ያልኳት ቤዚን አስገብቼላት ለቤዚ profile ሏን ላኪና ቤዚ ስትልክልኝ በዚህ ጋር profile አይቼ እዚህ ጋር ፈልጌ አስገባታለሁ። በዚህ ጋር profile ሏ ተልኮልኝ ካላየው ዝም ብዬ ማንነቷን ሳላቅ የቱ ጋር አይቼ ምን አይቼ፣ ሁሉም አንድ ቁጥር ይጽፋል። በምን አውቂያት ነው ማስገባት? ቀጥይ እናቴ። እሺ ጥሩ ቤት አስገቡሽ ቢሮ። ከዛን እዛ ቤት ምን ያህል ጊዜ ሰራሽ?
2 አመት ሰራ።
እሺ ከዛ 2 አመት በኋላ ምን አረግሽ?
2 አመት ያው መሬት ነው የገዛሁት።
መሬት በማን ስም?
በቃ ቢሮ ላይ ምናምን ስመላለስ 6 ወር ተቃጥሏል። እዛ 2 አመት በእናቴ ስም ነው።
ጎበዝ። እሺ።
ገንዘቡን የላኩት በባለቤቴ ስም ነው። ገንዘቡ የገባው በባለቤቴ ስም ሆኖ ግን መሬቱ በእናቴ ስም ነው የገዛሁት።
አላከችም። እሺ ቤዝ
በገዛሁት በአመቴ ሽጬ፣ እሱን ሽጬ ጨምሬ ባለኝ የተሻለ ወረቀቱ የኔ ሁሉ ተፈርሟል። እናቴ ግን አልፈረመችም። ወንድሞቼና እሱ በእናቴ ስም የተገዛው ግን እናቴ አልፈረመችም። ወጥቼ አስፈርማለሁ እያለ ኧረ ወጥተህ አስፈርም ሰውየው ችግር እንዳይፈጥር ምናምን ስለው እኔ ምን እንዳሰበ አላቅም። ብቻ እኔ በኋላ ለምንድን ነው እንደዚህ የምታደርገው? ለሌላ ጉዳይ ለቸገረው ነገር ይወጣል፣ ግን ወረቀቱን ይዞት ወጥቶ አያስፈርምም። ከዛ በኋላ በቃ እሺ ወጥተህ እንትን በለውና እናስተካክል። በመሀል የወንድሜ ልጅ እንትን ብሎ ስደት ላይ ሆኖ የሙሉ የቁብ ገንዘቤን ለወንድሜ ልጅ ሳውዲ እንዲገባ አድርግቻለሁ። በዛ ሰዓት አልተስማማም። እኔ እሱ በመንገድ ላይ ይበላ ብዬ አለቀው መቼስ እኔ እዚህ ሆኜ አይደል እንዴ አስተካከልኩኝ። የመሀሉ አመት እንደዛ ሆነ። ግን ባለኝም ጨምሬ ቦታ ቦታ ላስገባ ብዬ ብናገረው አልፈልግም አለ። መሬቱን በእኔ ስም ገንዘብ ላኪልኝ የሆነ ስራ ልስራ ይላል እሱ ማለት ነው። ግን ለሚፈልግ ነገር እልክለታለሁ። እንዲህ ነገር አዲስ አበባ ሄጄ የሆነ ነገር ስራ ልሞክር እንደዚህ ነው እልክለታለሁ ለሚያስፈልገው ነገር ነው እንጂ ሙሉ በሙሉ ገንዘቤን ለሱ ልኬ በ account አያስቀምጥም።
ሲመረቅ እንኳን እኮ እስር ቤት ከ10 ቀን በኋላ ከእስር ቤት ወጥተሽ ከእስር ቤት ነው እኮ ተበድረሽ ላኪልኝ ለምርቃቴ ብሎሻል እኮ ለምርቃት።
ተበድሬ አዎ ልኬለት
ሱፍ መግዣ እኮ ልከሽለታል ከእህትሽ ተበድረሽ።
አዎ ልኬለታለሁ። ከተመረቀም በኋላ ስራ አልገባም። ምንም ስራ ምንም አይነት ስራ ለወጪም ለምንም ለምንም ይሆናል የሆነ ፍጠር እለዋለሁ። እሱ ከልማት ውጪ እንትን አይልም። ሞተርም ገዛሁለት ልማት አይለማ
እንዴ ከተመረቀበት ውጭ ለምን ይሰራል? የተማረን የተመረቀ ነው። ሚስት አለው አረብ ሀገር እየላከች ታኖረዋለች። ለምን ብሎ ነው ሄዶ ወዛደርነት፣ ዘበኝነት፣ ሊስትሮ ምናምን ለምን ይሰራል?
እንደዛ አስቦ ነው ይላል። አንዳንድ ሚስት አንተ ዲያስፖራ አይደለህም እንደ ይሉኛል። እንዲህ ለብሼ ምናምን ስራ ለራስክ ለጫማክ ለጃኬትክ ለምን አትሆንም ወይ? የራስክን ወጪ ራስክ አትችልም ወይ? እኔ የመጣሁት 2 ዓመት ሰርቼ ቤት አስተካክዬ ለመመለስ ነው። እቅዴ እንደዛ ነው። ቢስሚላ ወላሂ።
Yeah፣ ትክክል። እሺ አሁን እኔ ስጠይቅሽ ይኸውልሽ በጣም ስለረዘመ እኔ ደግሞ ልርዳሽ። ለምሳሌ ስንት ዓመት አግብተሽ ከመጣሽ በኋላ ስንት ዓመት ሰራሽ?
3 ዓመት።
3 ዓመት።
3 ዓመት።
አሁንም እዚህ ነሽ አይደል? አሁንም እዚህ ነሽ አይደል? 3 ዓመት አልሄድሽም?
አሁንም እዚህ ዱባይ ነኝ። አዎ አልሄድኩም።
አልሄድሽም። ከተጋባችሁ አልሄድሽም እስካሁን?
አልሄድኩም፣ አልተመለስኩም።
አልተመለስሽም። እሺ 3 ዓመት ኮንትራት ቤት ነሽ እስካሁን?
አዎ በኮንትራት ነው የምሰራው።
Okay, wait.
አልወጣሁም። ኮንትራት ቤት ነው።
እሺ።
እና 3 አመት ኮንትራት ቤት የሰራሽበት ብር ምን ሰራሽበት?
መሬት ገዛው አልኩሻ። መሬት ገዝቼ በእናቴ ስም ነበረ። አስፈርም ስለው እምቢ አለኝ። እሱ ያሰበው አላማው ሌላ ነገር ነው። አላማው ያሰበው ሌላ ነገር ነው። እኔ በየዋህነት አምኜው ነበረ።
እሺ፣ ከዛ በኋላ 3 አመት ኮንትራት ቤት ሰርተሽ በእናትሽ ስም መሬት ገዝተሻል። ጎበዝ። መሬቱ በእናትሽ ስም መሆኑን አድንቄያለሁ። ጎበዝ። እሺ፣ ከዛስ?
መሬቱን ወረቀቱን አልሰጥም አለ። ወስደ ካስፈርመክ ያ ቦታ ተሽጦ ጨምሬ የተሻለ ቦታ ልገዛ ማለት ነው።
እሺ።
አልሰጥም አለ። መሬቱ ወረቀቱ በእኔና በአንቺ ስም ካልሆነ አልሰጥም አለ። አይቻልም።
እናትዬ፣ አረብኛ ጽሁፍ headphone ያደረግሽው ልጅ invite አድርጌሻለሁ። Accept አድርጊ። እኔ ምን ላድርግ? Screen ሽ ላይ የሚመጣውን accept አድርገሽ መግባት ካልቻልሽ ቤትሽ መጥቼ ላስገባሽ የኔ ውድ። እሺ ቀጥይማ።
ከዛ አልሰጥም ሲል ለምንድን ነው እንደዚህ የምታደርገው? በቃ የኔ ነገር ፈጠረ። አንቺ ትዳሩን አትፈልጊውም።
እሱ ለምንድን ነው በአንቺ ስም በአንቺና በሱ ስም እንዲሆን የሚፈልገው? ለምን በእና
እኔ ምናምን አውቄለት እናት አባቴ እናቴ የምትበላው መስሎታል። ወንድሞቼ የነገ ቀን ቢጠይቁስ ብሎኛል። መጀመሪያም ቀን አንተ ከምትበላ ወንድሞቼ ይብሉት እንጂ በአንተ ስምማ አላደርገውም። ባልም ይከዳል። ለምንድን ነው
ቢበሉ ያንቺ ምን አገባው? የእናትሽ ልጅ ወንድሞች እናቴ ትብላ።
እንደዛ ነው ስናወራ አልተስማማም ነበር። እኔ ነኝ አልገዛም ካልሆነ አልገዛም፣ በራሴ መንገድ ገርሳለሁ። ሄደ ካስተካክል አልኩት። ከዛ ተገዛ። ከተገዛ በአመቱ ይሄን ችግር ፈጠረ። በቃ እንትን አለልም አለ። ወረቀቱን አልሰጥም አለ። በእኔና በአንቺ ስም ካልሆነ አለ። እንዴ የተጣላ ነው በገንዘብ ምክንያት ነው። እንዲህ እንዲህ ስላልክ ስለኝ፣ አረ ከዚህ በኋላ እኔ ቤቴን ካልሰራው በስተቀር 5 ሳንቲም ምን ለልማት ለምንም ነገር አልገዛልክም። በመሀል መሀል እንቅፋት እንትን እያለኝ ቤቴን መስራት አልቻልኩም። ከቤቱ ውጭ ምንም ነገር 5 ሳንቲም አልክም ብዬ በቃ እሱ ተናደደ። አንቺ መጀመሪያ እኔን አትፈልግኝም ትዳሩንም አትፈልግም ብሎ በቃ የኔ ያላስፈላጊ ቃላቶች ጀመረ። እኔ እሱ ነው ይሄ ማን ነው አያወራም፣ ይሄ ማን ነው እሱ ነው የሚጽፈው እስከምል ድረስ ማለት ነው፣ ለመሳደብ ድረስ ቤተሰቦችሽ ነው እንትን ያሉሽ፣ የአጎቶችሽ ልጆች ነው ወንድሞችሽ ነው ይሄን ያበላሹ ማለት በቃ የሌለ ነገር መዘባረቅ ጀመረ።